እፎ ታግላ ታግላ የመጨረሻው ደረሰች መሰል። የተቀጣጠረችበት ቦታ ሄዳ ነበር። እንዴ ሌሎቹ የሉም እንዴ? እኔ ደግሞ ያፌት ሳይገባ ቀድሜ መግባት አለብኝ። አይ እኔ በቀጠርኳቸው ሰዓት አልደረሱም ይመጣሉ እያላት ነበር። በቃ እኔ በጊዜ ቤት መግባት ስላለብኝ አንተና እኔ የምናወራው ነገር እናውራ፣ ከዛ ደግሞ የቀራንን ከነሱ ተጨርሰዋላ እያለች ነበር። በዛን ሰዓት ቢኒ ይመጣል። ቢኒ ሲመጣ እንዴ ቢኒ መጣ እንዴ? እኔ እኮ text ካደረኩልህ ቆየ፣ እኔን ትቀድመኝና ትደርሳለህ ብዬ ነበር፣ ሲመጣ ግን አልደረስክም እያለችው ነበር ቢኒ። እሺ ኤፍራታ ደግሞ የምን ገንዘብ ነው text አደረግሽልኝ? አቤል ጽን ለማስፈታት የጠየቀው ገንዘብ ነው። ደሞስ ይሄን ያክል ጠየቀ እንዴ? አዎ ጠይቋል። ግን ሌሎች ሴቶች እንዴት ነው ያሉበት ታወቀ እንዴ? አዎ ታውቀዋል። ደሞስ ጠፉ የተባለ ሴቶችስ? እነሱም ምናልባት ከተገኙ ጥሩ ነው በሚሉበት ሰዓት ቢኒ በራንካክቶ ይገባል። ግን እኮ በጣም ዘገየ እያለችው ነበር። እፉዬ ናታን ወረቀት ሊኮልሻል አይደል? አዎ ሊኮልኛል። ግን ደግሞ እስር ቤት አይደል እንዴ? እንዴት እናደርገዋለን? አይ እሱ ይደርሳል። ይህን ነገር ያደረግነው በደንብ አስበን ነው እያላት ነበር። ግን ስለዚህማ የተባልሽው እሺ ብለሽ ማድረግ ነዋ። ቆይ ግን እናንተ ስታስቡት እስከዛ የሚፈታ ይመስላችኋል? አይ ገና ከነጋ ምናልባት ላያሳልፍ ይችላል፣ ሊፈታ ይችላል። ግን ደግሞ እንደዛ ከሆነ ቶሎ መፈታት አለባት። የምን ገንዘብ ነው? አቤል ጽን እንዲያስፈታት ብዙ ገንዘብ ጠየቀ። ይሄ የማይረባ መጨረሻው በእኔ እጅ ነው የሚሆነው። ተረጋጋ አንተ፣ መፍትሄ አይጠፋም። በቃ እናንተ አውሩ፣ እኔ ያፌት ሳይቀድመኝ በፊት ቀድሜው ልግባ። እባክሽን እፎዬ ራስሽን ጠብቂ እያላት ነበር ቢኒ። እሺ ችግር የለም ለእኔ አታስብ ብላ እሷ ስትወጣ እነሱ ደግሞ እየተነጋገሩ ነበር። ቢኒና ማን ነበር ስሙ? እሱ እየተነጋገሩ ነበር። ጽ ደግሞ እሺ ብላ ሄዳለች። እኔ የምልህ ነገር ግን ሁሉ ነገር በሰላም የሚጠናቀቅ ይመስልሃል? እኔ እኮ በጣም ፈራሁኝ ኤፍራታ ላይ የሆነ ነገር ከደረሰ ብዬ። አይ አታስብ፣ ለዛ አይደል እንዴ ሁለቱ አብሮ እንዲሄዱ ያደረግናቸው። እሺ ናቱስ መቼ የሚወጣ ይመስልሃል? አይ አሁን እኮ ሴትየዋ ስለጀመረች ነገሩን እኛ አሁን በመሃል ብንገባ ሌላ ነገር ይመስላል። ስለዚህ ሴትየዋ እንደጀመረች እሷ እንድትጨርስ እናደርጋለን። ግን ደግሞ ዶክተሩ በጣም ያሳዝናል። ግን እኛ መድረስ እየቻልን ምንም ማድረግ ስለሌለብን ነው። ግን ኤፍራታ ይህንን ነገር ካወቀች ትጎዳለች ብዬ ነው። ዶክተሩን የገደለው ያፌት ነው እንዴ? እንደዚህማ አይሆንም። ሆነ እንግዲህ እኔም እሱን ካየው በኋላ ነው ኤፍራታም አንድ ነገር ስትሆን በጊዜው መጠናቀቅ አለባት ብዬ አሰብኩ። ይህንንም ሀሳብ ያመጣሁት ከዛ በኋላ ነበር። ቆይ ግን እና መቼነስ ታጋቾች የሚወጡት? ይወጣሉ። ይህንን ሰዓት ደርሶም ሊሆን ይችላል። እሺ መልካም እያለ ነበር ቢኒ። ከዛ ልጅ ሲያወሩ ኤፍራታ ያው ቤት ስትመለስ ያፌትን ቀድሜው ሊግባ ብትልም ያፌት ቀድሞ ገብቶ ቁጭ ብሎ ነበር። የኔ ንግስት የኔ ንግስት እያለ አንዱን እግር ዘፈፍ እያደረገ እዛም በዛም ቢፈልጋት እቤት የለችም። ይሄ አቤላ ደግሞ የሚባለው ተኝተዋል። እንዴ አጎቴ መጣህ እንዴ? ምን ነው ስትናገር ዝም የምትለው? እኔ ደግሞ ወይ ሌባ ገባ ብዬ የሆነ ነገር ባደርግህ አስገኝ አቤላ ዝም በል እስቲ ዝም በል እያለው ነበር። ቆይ ግን የዚህ ቤት ሰዎች እኔን በራብ ሊገሉኝ ነው እንዴ? የሰሩትን ነገር በሙሉ ይዞት ሄዱ። እዛው ጽን እንጠይቃለን ብሎ እያላ ነበር ይሄ ያቤላ። በዛን ሰዓት ደግሞ ምንም አታውራ ብዬ የለም እንዴ ዝም በል ዝም በል እያለው ነበር። እሺ እያላ ነበር። በዛን ሰዓት ጽ እየመጣች ነበር። ገንዬ አሁን ትመጪያለሽ እንዴ? በጊዜው ወደ ቤት እንገባለን፣ ሰዓቱ እየመሸ ነበር። ቆይ ግን የሄድሽበት ተሳካለሽ እንዴ? አዎ ተሳክቶልኛል። እንዴት ነው ጠይብ አሁን ጎሮሽ ላይ ትፈቱልሽ እንዴ? አዎ ፈቱልኝ። ግን ደግሞ እንዴት ነው አሁን ዞር ዞር ልትይ ይሰጣሻል እንዴ? አዎ ይሰጣኛል። ጠይብ እነ ዳግና እነ ቢኒ እንዴት ናቸው? ያላንቺስ ምን ሆኑ? እንዴት ናቸው? አይ ዳግዬ እኮ ጎበዝ ነው። አሁንስ ትልቅ ሆነዋል። ህፃን ሆኖ ራሱ ብቻው አይቀመጥም ነበር እንዴ? እያለች ባላት ሰዓት ይሄ ዳጊ አኮርፎ ያው እናቴ መጣሽ እንዴ ብሎ ነበር። ባለፈውም እንደሰማችሁት ባለፈውም ክፍል ላይ እናቴ እኮ እኔን አትወደኝም፣ ከኔ ይልቅ ኤፍራታን ነው የምትወደው፣ እኔን እኔ ዝም ብላ ነው እንጂ እንደሷ አታየኝም ብሎ አምርሮ ሲያወራ፣ ቢኒ ደግሞ የዛን ሰዓት አይ እሷ ስላመማት እንጂ ገኒ እኮ እንደዛ አይነት ሰው አይደለችም፣ ግን ደግሞ በዚህ ሰዓት ኤፎ ሰው አስፈልጋታል። ስለዚህ ለዛ ብላ ነው እንጂስ አንተን ጠልታ ወይም ደግሞ አንተን ነገር አስባ አይደለም ብሎ አባብሎት ነበር። አሁንም ብቻውን ባለው ሰዓት በከፋው ሰዓት ገኒ እየደወለች እየመጣው ነው ቢላ ነበር። ነገር ግን እዛኔ ደስታውን ማቆጣጠር እያቃተው ቦታውን ይሄንን ከነቡን ምናምኑ እያስተካከለ ነበር። በዛን ሰዓት ገኒ ትመጣለች። ገኒ ስትመጣ በጣም ደስተኛ ሆኖ እቅፍ አድርጎት ነበር። መጣሽ እንዴ እናቴ፣ እኔ እኮ ናፍቀሽኛል፣ በቃ አለቀሽም እያላት ነበር። ኧረ ተው ግድ የለህም ልቀቀኝ፣ እንዴ ምን እየሆንክ ነው? አሳመምከኝ እያለችው ነበር። አለቀሽም እናቴ፣ አንቺ እኮ ናፍቀሽኝ ነው እያሉ እዛው ፍቅራቸውን ወይም ደግሞ ደስታቸውን እየገለጹ ነበር ገኒና እናም ዳግም ማለት ነው። በኋላ ላይ ደግሞ ዳግም ያሰበው የመጣችው በቃ አስለን አሁን አትሄድም በሚለው ነው። ግን ደግሞ ገኒ ለመመለስ ነው ያው ቤቷን ገብታ ልብስ የሚቀየርም ልብስ ይዛ ልትሄድ ነበር ያሰበችው። ይሄ ደግሞ አስለን መጣች ብሎ ነበር ደስተኛ የሆነው። ቢኒንን ማለት ዳግምና ገኒን ሳይ የምር እኔም ለራሴ ያኔ ትዝ አለኝ ማለት ነው። አሁን ያኔ አንዳችን እዚህ አንዳችን እዛ ሆነን ያኔ በናፍቆት እየተቃጠልን ያኔ ቁጭ እያልን ሰው ቤት እነሱን እያየው እኔም ትዝ አለኝ። እንደዛ ነበር ከቤት ስትወጣ ያው ተመልሳ እስከምትመጣ ድረስ እንዴ ቤቱ እንዴት እንዴት እንደሚሆንብን የነበረው ማለት ነው። አሁን ገኒ ማለት ዳግም እንደዛ ሆኖበታል። ገኒ ስትወጣ ቤቱ በቃ እንደ ጅብ ሊበላው ይደርሳል። ስትመጣ ደግሞ በቃ ደስተኛ ይሆናል ቤቱ ራሱ ማለት ነው። የራሴም ትዝ አለኝ። አሁን እዚህ በናፍቆት እየተቃጠለ አንጀታችን ዝም ብለን ስንት አመታችን እያሳለፍን ነው ከእናት ከአባት ርቀን ማለት ነው። ብቻ አላህ ሀሳባችንን አሳክቶ በሰላም እነሱንም ቤተሰብ በሙሉ የምናገኝ አድርገን እናትም አባት እንዲሁም ሁላቸውንም ቤተሰቦቻችን በሰላም እንገናኝና በሰላም ሀሳባችን ተሳክቶ ለሀገራችን እንዲያበቃን ሁላችንም ምኞት ነው ኢንሻአላህ። ከዛ የሚቀጥለው በቃ ገኒ ነይ ቶሎ በይና ነይ፣ የሚያስፈልግ ነገር ምን አለ? ምን ይዤ ልምጣ? ይፉ አይ ምንም አያስፈልግም፣ አንቺ ለራስሽ የምትፈልጊው ነገር ካለ ይዘሽና ነይ ቶሎ እንሂድ ብላ ስትሄድ ደግሞ ያው ይሄ አቃጣሪ የሆነው እንትና አቤላ የእያንዳንዱን እንትን ይላል። ለኔ ራሱ የሰሩትን ነገር ሳያቀሩልኝ አንድም አሁን በቤት የሚበላ ነገር ያለ አይመስለኝ፣ ሁሉንም ይዞ ነው የሄዱት እያለ እንደ ህፃን ልጅ ነገሮችን እያቀጣጠረ ነበር። በዛን ሰዓት ጽና እንዲሁም ገኒ ይገባሉ። ሲገቡ ያፌት ፊቱም መጀመሪያም ጥሩ አይደለም አይደል? ያም ደግሞ ጨምሮበት ተቀያይረዋል። ጽ የያዘችውን ማለት የያዘችውን እንትን ይሄ ቦርሳ ምናምኑን ለገኒ እየሰጣቻት፣ ገኒም ደግሞ የያዘችውን ይዛ የጽንም ቦርሳ ተቀብላ ወደ ፎቅ ትሄዳለች። ወደ ፎቅ ስትሄድ አንቺ እስካሁን የት ነበርሽ? የት ሄደሽ ነበር? እያላት ነበር። አይ ጽ እጠይቃታለሁኝ ብዬ ሄጄ ነበር። እንዴ እስካሁን ወደ ጽ ቤት ወደ ጽዮን ልታያት ከሄድሽ እስካሁን ይሄን ሰዓት ሁላ? አዎ በዛም ደግሞ ይህንን ጎሮ ነገር አስፈታለሁ ብዬ ሄድኩኝ። እንዴ ግን ድንበር አለፍሽ አይመስለሽም? ግን የምን ድንበር ነው የሚያልፈው? ለጠየካኝ ነገር ተገቢና አግባብ ባለው መልክ መልሱን እየመለስኩልህ ነው። ምን እያልክ ነው አንተ ሰውዬው? እያለችው ነበር ጺም ጭራሽ ጭራሽ እየተዳፈርሽኝ መሰለኝ። በቃ ለጠየካኝ ጥያቄ መልስ መልሻለሁ። ተዳፈርሽኝ ካልካ ደግሞ አዎ ተዳፍሬያለሁኝ። እስካሁን ስለታመምሽ ዝም ብዬሻለሁኝ። አሁን ግን ድንበር እያለፍሽ ነው እንዴ ብሎ ተነሳ። ሲነሳ አቤላ ተነስቶ እጁን ቢይዘው እጁን እየለቀቀው በጥፊ ይለዋል። ኤፎ እሱን በጥፊ ትለዋለች። አንቺ ደፍረሽ እጅሽ እኔ ላይ አነሳሽ እንዴ? እንደዚህ ሲጥ አድርጌ ነው የሚገለሽ እያላ ጎሮሮዋን እንቅ አደርጋታል። ግደለኝ ግደለኝ፣ ላንታ ሰው መግደል ብርቅ ነው እንዴ? አባዬን ገድለሃል። በሊድ አምልጥ፣ የሸይጣን ቁራጭ፣ አንተ ደግሞ ሸይጣን ነህ ብላ ስቅስቅ ብላ እያለቀሰች ገኒ እግሩ ስር ወጥቃ እባክህ እባክህ እባክህን ልጄን ብትልም አይሰማም። ቆይ ግን ምንም ነገር አልገባኝም። ያቶ መስፈን ገዳይ ያፌት ነው? አዎ እሱ ነው የገደለው ገኒ። አዎ እሱ ነው የገደለው። ገኒ ራሷን መቆጣጠር እያቃታት ሄዳ ሶፋው ላይ ቆጭ ትላለች። ይሄ ኢባብ ቀስ በቀስ ቤታችን ውስጥ ገብቶ ጨረሰን እኮ። እና ይህንን እያወቅሽ እንዴት ነው ቁጭ ያልሽው? ምንም አማራጭ አልነበረኝም። ናቱስ ጠይብ ያለ እስር ቤት ያለ ቅጣቱ እዛ ማንገላተቶስ እያለች ነበር ገኒ። ይሄ አቤላ ደግሞ እንዴ ይሄስ ለእኔ ጥሩ አማራጭ ነው። ለካ እንደዛም አለ እንዴ እያለ ባለ ሰዓት ኤፎ እሱ እንዳለ አሰበች። ወይኔ ኤፍራታ፣ ቆይ እንዴት ነው እንደዛ የምታወሪው? ወይኔ ምን አይነት ጉድ ውስጥ ገባሁ። ልብ ብሎ አልሰማም በለኝ ጌታዬ። ቆይ ግን እፎዬ ተደናግጬ ዝም አልኩሽ። አሳመመሽ አይደል? ይሄ ሸይጣን። ገንዬ አትጨነቂ፣ እኔን እኮ አላሳመመኝም። በቃ አንቺ እረፍ በይ፣ እኔ የሚበላ ነገር ሰርቼ ላምጣ። ገኒ አትጨነቂ፣ አሁን እኔ ደህና ነኝ እያለች ነበር ጺም ባወራችው ወይም ደግሞ በተናገረችው ነገር አቤላ እንዳላ ረስታ ተናዳ እሱ እንዳላ ረስታ ነበር። አሁን ላይ ምን አይነት ችግር አደርስበት ይሆን? ለእኔ ጥሩ ማረጃ ነው እያላ ነበር ይሄ አቤላ። ከዛ የሚቀጥለው ሉሊት ቤት ውስጥ ያሉች አትክልቶች ውሃ እያጠጣች ነበር። በዛን ሰዓት ቤዛ ትመጣለች። ቤዛ ስትመጣ ደግሞ ቤዛ ፊቷም ተቀይሯል፣ ልክ አይደለችም። ቆይ ግን ምን እያደረግሽ ነው በዚህ ሰዓት? እንዴ እንደምታየው ነዋ።
አበባዎችን ውሃ እያጠጣሁኝ ነኝ። እንዴ በዚህ ሰዓት ነው እንዴ የምታጠጪው? እንዴ ለሱ ደግሞ ሰዓት አለው እንዴ? በቃ ምንም ሰዓት ሆኖ ምን ሰዓት መጠጣት ብቻ ነው አይደል? በይ እባክሽን ሉሊት አንድ ጊዜ ብቻ ለትንሽ ደቂቃ ዝም በይና አዳምጪኝ። እሺ ምንድነው ቤዛ? እናም እባክሽን ከአንቺ ጋር የመከራከርም ይሁን የማውራት ጊዜ የለኝም። አሁን በደንብ አዳምጪኝ ሉሊት። ምን መሰለሽ፣ እኔና አንቺ ብዙ ነገር አብረን አሳልፈናል። ጥሩም ይሁን መጥፎ ይሁን አብረን አሳልፈናል። አንቺ ማለት ልክ እንደ እህቴ ነሽ። በፊት ላይ በጣም ነበር የሚጠላሽ። አሁን ግን ምንም ቢሆን ለምጄዋለሁ። አይ ቤዝዬ ተይ እባክሽ እምባዬን አመጣሽው። ሉሊት አልጨረስኩም፣ እባክሽን አታቋርጪ። እሺ ይቅርታ በቃ። እና ምን ሌለሽ መሰለሽ፣ አሁን ጽ ላይ ያደረግሽው ነገር እንደ ቀላል ነገር የሚታለፍ ነገር አይደለም። እና ቤዝ እኮ እኔ ምንም ነገር አላደረኳትም። እባክሽን ዝም በይና አዳምጪኝ። አሁን የከፋ ነገር ሳይፈጠር ከዚህ ቤት ውልቅ በይ። እንዴት እንዴት ይሄ ነገር እንዴት ሊሆን ይችላል? ቆይ ሉሊት፣ እኔ እኮ የወለድኩሽ እናትሽ ነኝ እንደሚመስለሽ? አዎ አልወለድሽኝም ቤዝዬ፣ እኔ እኮ ያላንቺን ማንም የለኝም። ጽ እኮ ወንድሟ አለ። ቆይ እናንተ ሰዎች ልታሳብዱኝ ነው እንዴ? ውጪ ብዬሻለሁ፣ ውጪ። እኔ ምንም መሄጃ የለኝም። ከፈለጋችሁ ግደሉኝና ሬሳዬን አውጡትና ጣሉት። አሁንስ ኡፍ ሊያብድ ነው ብላ ማለት ቤዛ ቅጤል ብላለች። በዛ ጋ ፂ ምን እያለች ነበር? ባለፈው ፂን ጥየቃ ስትሄድ ወይ እኔን ምረጪ ወይ እሷን ምረጪና ከሷ ወይ እኔን ምረጪና ከኔ፣ ሁለታችን አንድ ቤት መሆናችን በጣም ከባድ ነው። ከዛ ቤት ደግሞ ይሄ እስር ቤት ይሻለኛል። ያዛ ቤት ለህይወቴ ስጋት አለው። ይሄ ደግሞ ያው በወንጀሌ በነጻነት እቀመጣለሁኝ። አላየሽም እንዴ ባለፈው እንዴት እንዳደረገችኝ ብላ እዛ ሂርር ቅጤል ብላለች። ቤዛ በማን ማለት ቤዛ በማን እንድትጨመር ግራ ገብቷታል። እዛ ጋ ይቺ መሄጃ የለኝም ግደሉኝና ሬሳዬን አውጡት ትላለች። ያቺም ጽም ደግሞ እኔ እሷ ያለችበት ቤት አልገባም፣ ወይ እሷን አውጪና ከኔ ሁኚ ወይንም እኔን ትተሽ ከሷ ሁኚ ብላ ቁም ስቃይዋን እያሳየቻት ትገኛለች። ቤዛ አሁን ከባድ ደረጃ ደርሳለች። ከማን ልትሆን ነው? ካዘች ወይስ ደግሞ ካዘች? ግራ ግብት እያደረጋት ይገኛል። ለማንኛውም ቪዲዮ ብዙ ነገር ማለት ይቻልበታል። በዚህ ይብቃን መሰለኝ። ለዚህ ቤት አዲስ የሆነ subscribe ማድረግ አትርሱ። ነባሮች ደግሞ like፣ share እያደረጋችሁኝ አበረታቱኝ። ሀረግ አሁን መጨረሻው ጫፍ ደርሰዋል መሰለኝ። አሁንም እንደ አንድ የሆነ ነገር ተፈጥሮ ይሄ ያፌት የሆነ ነገር ፈጥሮ አሁንም እንደ አዲስ በልት ካልተጀመረ ልክ አሁን መጨረሻ እየደረሰ ይመስለኛል። ለማንኛውም እንዳልኳችሁ ለቤቱ አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮችም like፣ share እያደረጋችሁ አበረታቱኝ። በያላችሁበት ቸር ቆዩልኝ። ሰላማችሁ ይብዛ። Bye bye።